አንድ ቀን ወደ ግቢው ዶዘር ገባ። ይህ ዶዘር ምን ሊያደርግ ገባ? ሁላችንን ያስጨነቀ ያስጠበበ ጥያቄ። ግቢ ውስጥ የሚሰራ መንገድ የለም። ጉድጓድ ሊቆፍር እንደሆነ ገባን። የምን ጉድጓድ? የጅምላ መቃብር። እነማን የሚቀበሩበት? የታፈነው ሰራዊት። በምን መንገድ እንደሚረሽኑን ማሰብ ብቻ ሆነ ስራችን። ጸሎታችን አንድ ብቻ ነበር። አንድም ሆነ ሁለት ሰው ከታፈነው ሰራዊት እንዲያመልጥና በሰራዊቱ ላይ የደረሰብንን በደል ለኢትዮጵያ ሕዝብ እንዲናገር፣ ታሪክ ነጋሪ ሰው በምንም መንገድ ይሁን እንዲተርፍ የሁላችንም ምኞትና ጸሎትም ነበር። እንዳሰብነው ግቢ ውስጥ ጉድጓዱ አልተቆፈረም። ዶዘሩም ከግቢው ወጥቶ ሄደ። የሄደው ግን የታሰበውን ጉድጓድ ለመቆፈር ነው። ከኮሌጁ ጀርባ የጅምላ መቃብራችንን ተቆፍሮ ተዘጋጀ። በዚህ ጭንቀት ውስጥ እያለን አንድ ወሬ መጣ። የጁንታው አመራሮች እኛን ሰብስበው በአንድ ቦታ ማጎራቸው እንቅልፍ ነስቷቸዋል። አብዛኛው የጁንታው አመራሮች እኛ እንድንረሸን ተስማምተው ፈርመዋል። የመጨረሻው ደብረ ጽዮን ፈርም ሲባል እምቢ አለ። ሰራዊቱ እንዲረሸን አልፈለገም። በዚህ ምክንያትም በመካከላቸው ጸብ ተፈጥሯል ይላል ወሬው። ለእውነቱነቱ ምንም ማረጋገጫ የለንም። አቤት የዛ ሰዓት ለደብረ ጽዮን የወረደው ምስጋና! ሕይወታችንን ያተረፈው ደብረ ጽዮን ነው እየተባለ በሰራዊቱ ተመሰገነ። እውነት አትርፎን ከሆነ ለሁልቆ መሳፍርት ኃጢአቱ ማቃለያ ይሆነው።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ የተካደው ሰሜን እዝ የታፋኙ ወጥቶ አደር ማስታወሻ ቅጽ 1 በሚል አብይ ርዕስ ጋሻው ጤናው ወይም ቻቻው ጽፈው ካሳተሙት መጽሐፍ ላይ ይሆናል። ይህ መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያታችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like ና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። ጽሑፉ ሙሉ በሙሉ የደራሲው ነው። እናመሰግናለን። መግቢያ።
ዜና። በጣም ከምንጠላቸው ነገሮች አንዱ መንግስት ለጁንታው የሚሰጠው የጊዜ ገደብ ነው። ሁለት ጊዜ ጁንታው አመራሮች እጃቸውን እንዲሰጡ፣ ህዝቡም አመራሮችን አሳልፎ እንዲሰጥ የ72 ሰዓት የ3 ቀን የጊዜ ገደብ ሰጥቷል። የመጨረሻው የጊዜ ገደብ የተሰጠው ከአራቱም አቅጣጫ የመጣው ሰራዊት መቀሌ ሊገባ ዙሪያውን ከቦ ባለበት ሰዓት ነው። ያኔ እንደ ዶክተር አብይ ያናደደን አልነበረም። እኛ የኢፌዴሪ መከላከያ ሰራዊት የመቀሌ ከተማን ተቆጣጠር የሚል ከቁጥጥር ውጪ የሆነ ደስታ የሚሰጥ ዜና ለመስማት ጆሮአችን ኮርኩረን ባለንበት ሰዓት 3 ቀን ሰጠ። ወሽመጣችን ተቆረጠ። ሌላም ስጋት ገባን። በእውኑ ሰራዊቱ መቀሌን ይቆጣጠራል? በጣም ተጠራጠርን። ሰራዊቱ ይደርስልናል የሚለው ተስፋችን ተፍረከረከ። አብይ አዲ አልፎ አልፎ የሚጮህ የተኩስ ድምፅ ቢኖርም እንደ ዳጋሙስ የጦርነት ድምፅ አንሰማም። ከረሃቡ በላይ ትልቁ ጭንቀታችን የጦርነት ድምፅ አለመስማታችን ነው። በዚያ ሰዓት ብቸኛው ተስፋችን ጦርነት ነው። ብቸኛው ተስፋችን ወገን የኢፌዴሪ መከላከያ ሰራዊት ነው። ሰራዊቱ ሊደርስልን የሚችለው የጠላትን ኃይል አሸንፎ ነው። ጦርነት ላይ ያለ ጠላት የሚሸነፈው በጦርነት እንጂ በምልጃ ወይም በሽምግልና አይደለም። የጦርነት ድምፅ እየራቀን ሲመጣ ብዙ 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 ነገር እናስባለን። ጁንታው እያሸነፈ ይሆን? የወገን ሰራዊት ወደፊት መግፋት አቅቶት ይሆን? መንግስት ለድርድር ተስማምቶ ይሆን? የማይታሰብ የለም። ከዚህ ሁሉ ሐሳቦት ድርድር የሚለው ቃል ከሁሉም በላይ ተስፋ አስቆርጦ ነበር። ምክንያቱም አንደኛ ጁንታው ያን ያክል ክህደትና በደል ፈጽሞ ጓዶቻችንን አስጨፍጭፎ መንግስት ከጁንታው ጋር ተደራድሮ እንዴት በጓዶቻችን ነፍስ ቁማር ሊጫወት ይችላል?
የጓዶቻችን ደም ደመ ከልብ ሆኖ ሊቀር ነው የሚል ያንገበግባል። ሁለተኛ፣ ድርድሩ የእኛ ስቃይ ያበዛዋል። የጁንታውን ኃይል ተደጋጋሚ እንደራደር፣ ጦርነቱ ይቅል የሚል ልመና ከፉከራ ወይ ወደ ልመና አይድረስ እንሰማለን። ሬዲዮ ስለወሰዱብን እንደ ልብ ዜና መስማት አንችልም። ሆኖም ሻምበል ባሻ ቡዛየው የተባለ ጓዳችን ደብቆ ያስቀራት ጥፍር የምታክል ሬዲዮ ስለነበረች ቤቱን ከውስጥ ቀርቅረን ድምጿን ቀንሰንና ድምፃችንን አጥፍተን የቀንና የማታ ዜና እንሰማለን። በደንብ የሚሰራው የራሳቸው የDW ሬዲዮ ነው። እንደነሱ ሚዲያ ጥራት ባይኖራቸውም የአማራ ሬዲዮም ይሰራል። ፋና ሻሻታ ይበዛዋል። የኢትዮጵያ ሬዲዮ ጭራሽ አይሰራም። ሰራዊቱ የት እንደደረሰ፣ እኛ ጋር መቼ ነው የሚደርሱልን፣ ጦርነቱ በምን ሁኔታ እንዳለ፣ ሰራዊቱ ምን አዲስ ቦታ ተቆጣጥሮ ይሆን፣ የኢትዮጵያና ኢትዮጵያውያንን ወቅታዊ ሁኔታ፣ እንደፈራነው በየቦታው ግጭትና ረብሻ ተነስቶ ኢትዮጵያ በአንድ እግሯ ቆማ ይሆን እንሰማለን። ችግሩ የጠላት ሬዲዮ የእኛ ሬዲዮ የሚያወሩት ተቃራኒ መሆኑ ነው። በእነሱ ሬዲዮ በየሰዓቱ ሰበር ዜና አለ። የትግራይ መከላከያ በጎንደርና ባህር ዳር አውሮፕላን ማረፊያዎች ላይ ጥቃት ሰነዘረ። በደቡብ ግንባር የሚገኘው የትግራይ መከላከያ 4 የጠላት ታንኮችን አቃጠለ። የ21ኛ ክፍለ ጦርን ደመሰሰ። በምዕራብ ግንባር የሚገኘው የትግራይ መከላከያ የጠላትን ኃይል በመደምሰስ አንጸባራቂ ድል አስመዘገበ። በሱዳንና ኢትዮጵያ መካከል ጦርነት ተቀሰቀሰ። በአማራ ክልል ሱዳን ድንበር የሚገኘው አርሶ አደሮችና በሱዳን ወታደሮች መካከል ግጭት መቀስቀሱን ሰማን። የኢትዮጵያ መንግስት ለደቡብ ሱዳን መንግስት የ4000 ወታደር ድጋፍ ጠየቀ። ወይዘሮ እገሊት ለትግራይ መከላከያ የጣት ቀለበታቸውን አበረከቱ። የትግራይ ህዝብ ዘር ማጥፋት እየፈጸመ የሚገኘውን የአምባገነኑን አብይ ሰራዊት አይቀጡ ቅጣት ለመቅጣት መዘጋጀታቸውን የከተማው ወጣቶች ተናገሩ። ብዙ ሰበር ዜና፣ ብዙ ፕሮፓጋንዳ። በተለይ የDW ጋዜጠኞች አንዳንዴ የሚያስቁ ነገሮችንም ይዘባርቃሉ። ጁንታው በሰሜን እዝ ያሉ ጓዶችንን በልቷል በማለት በእልህ በወኔ በጀግንነትና ሞራል እየተዋጋ የጁንታውን ታጣቂ አፈር ድሜ እያበላ ያለውን ሰራዊት የተማረኩ የሰራዊት አባላት እንደተናገሩት የአብይ ሰራዊት የሚዋጋ እንዳይሸሽ ከኋላ እየተተኮሰበት ነው እያሉ ይቀልዳሉ። የእኛ ሰራዊት እኔ ካልተዋጋሁ ብሎ የሚነሳ ትንታግ ሞትን የማይፈራ እንጂ እንዳይሸሽ ከኋላ እየተተኮሰበት የሚዋጋ እንዳልሆነ ከኛ በላይ ራሳቸው ያውቁታል። በሌላው ቀን ደግሞ አንዷ ጋዜጠኛ የትግራይ ህዝብ እንኳንስ የአብይን ደንባራ ወታደር ይቅርና በአፍሪካ አንደኛና አስፈሪ የነበረውን የደርግ ሰራዊት መድረሻ ያሳጣ ህዝብ በመሆኑ የአባቶቻችንን ታሪክ እንደግማለን ሲሉ ወጣቶች ተናገሩ ስትል ተቀደደች። እኮ የኛ ወታደር ደንባራ፣ የአባቴ አምላክ ያደናብርሽ። በተቃራኒው የወገን ሬዲዮ በመከላከያ ሰራዊቱ በምዕራብ ግንባር ሁመራን፣ በሰሜን ግንባር ሽሬን፣ በደቡብ ግንባር አላማጣን፣ በምስራቅ ግንባር አዲግራትን በቁጥጥር ስር የዋለ የከተማ ማዕት ይዘረዝራል። ይሄ ለእኛ ምርጡ ዜናችን ነው። ሆኖም ገና ዳጋሙስ እያለን ህዳር 29 እሁድ በቀን የ7 ሰዓት ዜና የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ሰራዊቱ ሽሬን መቆጣጠሩን ተናገሩ። በምን ያክል ፍጥነት ሁመራና አዲጎሹን ተቆጣጥሮ ተከዜን ተሻግሮ ሸራሮን አልፎ ሽሬን እንደተቆጣጠረ ገረመን። በጣም ደስ አለን። በዚህ ፍጥነቱ በ2-3 አክሱምና አድዋን ተቆጣጥሮ አዲግራት እንደሚገባ በእርግጠኝነት ስንናገርዋል። እኛም በቅርብ ቀን ደርሶ ከጁንታው እጅ መንጭቆ እንደሚያወጣን እያወራን ተደሰትን። በማታው ዜና ሰራዊቱ ከሽሬ ተነስቶ አክሱምን ተቆጣጥሯል የሚል ዜና ልንሰማስ ሰፍ ብለን የ2 ሰዓት ዜና ስንጠብቅ የመከላከያ indoctrination ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ የመከላከያ ሰራዊቱ ከሁመራ አልፎ እንድሪስን ከጁንታው ነፃ ለማውጣት ፍልሚያ እያደረገ እንደሆነ ተናገሩ። በከከከከ ሰራዊቱ ሽሬ ደርሷል ተብሎ ገና ተከዜን አልተሻገረም። ሽሬ ደርሷል መባሉ ውሸት እንደሆነ ደመደምን። ከዚያ በኋላ ብዙ የወገን ዜናዎችን ለማመን እንቸገር ነበር። አንባቢ ሆይ፣ ከአፈና እንደወጣን እንደተረዳነው ሰራዊቱ እድሪስ መሆኑ ውሸት አይደለም። ያኔ እንድሪስ ላይ ከፍተኛ ውጊያ ነበር። ዜናዎች እውነት ናቸው። እኛ የተረዳነው ሰራዊቱ እየተዋጋ ያለው በምዕራብ ግንባር ሁመራ አቅጣጫ ብቻ ነው ብለን ነው። አዎ፣ በሁመራ በኩል ያለው ሰራዊት እየተዋጋ እንድሪስ ደርሷል። በሌላ በኩል ከሰሜን እዝ የተለያዩ ክፍለ ጦሮች ከአፈናው በማምለጥ ወደ ኤርትራ የወጡ የመከላከያ ሰራዊት ኤርትራ ተደራጅተው ተመልሰው በባድመ፣ ጾረና፣ ራማና ዛላምበሳ በኩል የሰሜን ምስራቅ ተብለው ጁንታውን ባላሰበው አቅጣጫ መውጫ መግቢያን እያሳጡት ነው። ይህ በምስራቅ ግንባር የመጣው ሰራዊት ሸራሮን፣ አዲነብሬን፣ አዲዳሮን፣ ሽሬን ተቆጣጥሯል። ስለዚህ ጀነራሎች ዋሽተውን ሳይሆን ችግሩ ዜናው ግልጽ አለመሆኑ ነበረ። በዚያ ጭንቀት ውስጥ እያለን ማይካድራ ላይ ጥቅምት 30 ዕለተ ሰኞ ከ600 በላይ አማራዎች ሳምሪ በተባለ ገዳይ ቡድን በግፍ መጨፍጨፋቸውን በዜና ሰምተናል። ጁንታው ያደራጀው ቡድን ይህን ጭፍጨፋ ያደረገው መከላከያ ሰራዊቱ አካባቢውን ከመቆጣጠሩ በፊት ነው። ዜናው ከጦርነቱ በላይ የሀገር ውስጥና የውጭ ሚዲያዎች የሚዘግቡበትና ሰፊ ሽፋን የሰጡት ሆነ። ድርጊቱን ዳር እስከ ዳር የሚገኘው የኢትዮጵያ ሕዝብ፣ መሪዎች፣ ዓለም አቀፍ ተቋማት፣ የተለያዩ ሀገራት መንግስታት አወገዙት። ዓለም አቀፍና ታላላቅ ሚዲያዎች ሳይቀሩ መነጋገሪያቸው አደረጉት። ጁንታው ግን ዓይኔን ግንባሬ አድርገው በማለት ድርጊቱን አልፈጸምኩም አለ። ይባስ ብሎም በቀናት ልዩነት ውስጥ ማይካድራ ላይ ያደረገውን ጭፍጨፋ መቀሌ ላይ ሊደግመው እየተዘጋጀ እንደሆነ የመከላከያ ሚኒስቴር አስታወቀ። እኛ ያለንበት ኮሌጅ ውስጥ የማይገባና የማይወጣ የመኪና አይነት የለም። ዘመናዊ የሆኑ የቤትና የመስሪያ ቤት መኪኖች ገብተው ከአውሮፕላንና ድሮን እይታ ለመሰወር አብለጭላጭ መልካቸውን በጭቃና የተቃጠለ ዘይት ተለቅልቀው ቆሽሸው ይወጣሉ። አንዳንዴ አሁን እኮ እዚች መኪና ውስጥ ደጺ ሊኖር ይችላል፣ ጌች ሊኖር ይችላል እያልን እናንሾካሽካለን። አንድ ቀን ወደ ግቢው ዶዘር ገባ። ይህ ዶዘር ምን ሊያደርግ ገባ? ሁላችንን ያስጨነቀ ያስጠበበ ጥያቄ። ግቢ ውስጥ የሚሰራ መንገድ የለም። ጉድጓድ ሊቆፍር እንደሆነ ገባን። የምን ጉድጓድ? የጅምላ መቃብር። እነማን የሚቀበሩበት? የታፈነው ሰራዊት። በምን መንገድ እንደሚረሽኑን ማሰብ ብቻ ሆነ ስራችን። ጸሎታችን አንድ ብቻ ነበር። አንድም ሆነ ሁለት ሰው ከታፈነው ሰራዊት እንዲያመልጥና በሰራዊቱ ላይ የደረሰብንን በደል ለኢትዮጵያ ሕዝብ እንዲናገር፣ ታሪክ ነጋሪ ሰው በምንም መንገድ ይሁን እንዲተርፍ የሁላችንም ምኞትና ጸሎትም ነበር። እንዳሰብነው ግቢ ውስጥ ጉድጓዱ አልተቆፈረም። ዶዘሩም ከግቢው ወጥቶ ሄደ። የሄደው ግን የታሰበውን ጉድጓድ ለመቆፈር ነው። ከኮሌጁ ጀርባ የጅምላ መቃብራችንን ተቆፍሮ ተዘጋጀ። በዚህ ጭንቀት ውስጥ እያለን አንድ ወሬ መጣ። የጁንታው አመራሮች እኛን ሰብስበው በአንድ ቦታ ማጎራቸው እንቅልፍ ነስቷቸዋል። አብዛኛው የጁንታው አመራሮች እኛ እንድንረሸን ተስማምተው ፈርመዋል። የመጨረሻው ደብረ ጽዮን ፈርም ሲባል እምቢ አለ። ሰራዊቱ እንዲረሸን አልፈለገም። በዚህ ምክንያትም በመካከላቸው ጸብ ተፈጥሯል ይላል ወሬው። ለእውነቱነቱ ምንም ማረጋገጫ የለንም። አቤት የዛ ሰዓት ለደብረ ጽዮን የወረደው ምስጋና! ሕይወታችንን ያተረፈው ደብረ ጽዮን ነው እየተባለ በሰራዊቱ ተመሰገነ። እውነት አትርፎን ከሆነ ለሁልቆ መሳፍርት ኃጢአቱ ማቃለያ ይሆነው እርቃን ገላ። እዚህ ወደ ልዩ ኃይል ትገባላችሁ የሚለው አስጠሊታ ወሬያቸው ብሶበታል። ይባስ ብለውም ዕዳጋ ሐሙስ እያለን ይመጣላችኋል የተባለው ፎርም መጣ። ፎርሙ ላይ ሶስት ምርጫዎች አሉ። ወደ ልዩ ኃይል እቀላቀላለሁ፣ ትግራይ እቀመጣለሁ እና ወደ ቤቴ እሄዳለሁ የሚሉ ናቸው። ለእኛ ሶስቱም ምርጫዎች ከባዶች ነበሩ። ከእናትህና ከልጅህ የመምረጥ ያክል። ትግራይ ውስጥ እቀመጣለሁ የሚለው ምርጫ ምን አስበው እንዳስገቡት ራሱ የሚገርም ነው። እኛ የኢትዮጵያ ወታደሮች ነን። ሀገሪቱ ጦርነት ላይ ናት። የትግራይ ክልል በጦርነት እሳት እየነደደ ነው። ጤነኛ አእምሮ ያለው ሰው እንደሚያስበው እድሉን ብናገኝ የእኛ ፍላጎት ወደ ጦርነቱ ተቀላቅለን ያፈነንን አካል መበቀል ነው። በምን ሞራላችን ይመርጡታል ብለው ነው ጓዶቻችን ጦርነት ላይ ተማግደው እኛ ባፈኑና በገደሉን ክልል እንድንኖር የሚያስመርጡን? እውነት እነሱ እንደሚሉት የምንፈልገውን አሟልተውልን ትግራይ ውስጥ መቀመጥ እንችላለን? ጦርነት ውስጥ ባለ ቀጠና እንዴት ነው ልንኖር የምንችለው? እኛስ ምን አይነት የረከሰ ሞራል ቢኖረን ነው ትግራይ ውስጥ መኖርን የምንመርጠው? ምርጫ ነውና ወደ ልዩ ኃይል መግባት የሚለውን መምረጥ የማይታሰብ ነው። ወደ ሰራዊቱ መሄድ በስለት የማናገኘው ምርጫ ሳይሆን እድል ነው። ግን ከዚህ እድል ጀርባ መጥፎ ዕጣ ፈንታም አለ። እናንተን አንፈልግም፣ ወደ ጓዶቻችን እንሄዳለን ብንል ለመረሸን ትልቅ ምክንያት አገኙ ማለት አይደለም። ተመካከርን። ሁላችንም ከዚህ በኋላ ትግል አንፈልግም፣ ወደ ቤታችን መሄድ እንፈልጋለን። ተስማማን። ሁሉም ወደ ቤት እያለ ፎርሙን ሞላ።
ህዳር 16 ደግሞ ሬንጀር ስጡን እያሉ ነው የሚል ወሬ በሰፊው ተሰራጨ። በዚያው ሰሞን ጁንታው ማይካድራ ላይ ያደረሰውን ብሔርን መሰረት ያደረገ የሰዎች ጭፍጨፋ መቀሌ ላይ ሊደግመው እየተዘጋጀ እንደሆነ መንግስት በተደጋጋሚ አስታውቋል። መቀሌ ያሉ የሌላ ብሔር ተወላጆችም ተመርጠው ስማቸው እየተመዘገበ ቤታቸው ተለይቶ ለጭፍጨፋው ተዘጋጅተው ነበር። ሬንጀር አውልቁ ማለቱ የመቀሌውን ጭፍጨፋ ሰራዊቱ ያደረገው ለማስመሰልና ለማወናበድ ሊጠቀሙበት እንደሆነ መገመት አላቃተንም። በወሬ የተሰማው እውን ሆነ። ሰብስበው ሬንጀር እንድንሰጣቸው ጠየቁን። ጥየቃ ሳይሆን ትዕዛዝ ነው። ለዚያውም ማስፈራሪያ የታከለበት። ከስብሰባው መሃል አንድ ጓድ እጁን አውጥቶ ተነሳ። ሬንጀር አውልቅ የምትሉን እኛ እኮ የኢትዮጵያ መከላከያ ሰራዊት ነን። ተገንጥላችኋል እንዴ? ተገንጥላችሁ ከሆነ ንገሩን፣ አለበለዚያ ሬንጀር ለምን እናወልቃለን ብሎ ጠየቀ። ከሰብሳቢዎቹ አንዱ እኛ የራሳችንን መከላከያ ሰራዊት አደራጅተን ሀገር እየገነባን ነው፣ ስለ ኢትዮጵያ የሚያገባን የለም ብሎ ሲመልስ የሰራዊቱ ቁጣ ተቀሰቀሰ። የምን ሬንጀር? ሞቼ ነው ሳልሞት ሬንጀር የማወልቃት? ገድላችሁን ካልሆነ ሬንጀራችንን አንሰጣችሁም። የሰበሰቡን ሰዎች ላይ ሰራዊቱ አውሬ ሆነባቸው። ሊበላቸው ሊሰለቅጣቸው ደረሰ። ያለምንም ስምምነት ስብሰባው ተበተነ። የሰራዊቱ ሞራልና ያልሸነፍም ባይነት ወኔ የሚገርም ነበር። ይህን እሳት የሆነ ሰራዊት ነው ለካ ሽባ አድርገው ያስቀመጡት። የሁላችንም ትዝብት ነው። ህዳር 17 ሐሙስ ሌሊት ሀገር አማን ብለን ባይሆንም አማን አሳድረን የሚለውን ጸሎት ለፈጣሪ አድርሰን ተኛን። ግን እዚያ ቦታ ተኛን ነው የሚባለው? ገላችንን ከታጠብን 3 ሳምንት አለፈን። ያልታጠበና ያልተቀየረ ቀንም ሌሊትም የምንለብሰው ልብሳችንን ከለበስነው 3 ሳምንት አለፈን። በእድፍ የቆሸሸው ገላችን ከቁንጫና ትኋን ጋር ሲደመር ሰውነታችንን በማከክ እርሻ አስመስለነዋል። ሆዳችን ዋሻ ቢመስልም ረሃቡን ተላምደነው ነው መሰል በረሃቡ ፈንታ የሚሰማን ድካምና አቅም ማነስ ነው። ጸጉርና ጺማችን አድጎ ቆሽሿል። ጉንጫችን ግራና ቀኝ ተሰርጉዶ የጥርሳችን ቅርጽ በውጭ ይታወቃል። ዓይናችን ጎድጉዷል። ከንፈራችን ተሰነጣጥቆ ጠቁሮ የሰሊጥ እርሻ መስሏል። ሰውነታችን አልቆ አቅማችን ተሟጦ የሞትን በር ለማንኳኳት የምንጓዝ የሞት መንገደኞች ሆነናል። መንገደኛ እንቅልፍ አይወስደውም አይደል? ታዲያ እኛስ እንቅልፍ ለማይወስደን ነገር እንዴት ተኛን ልበል? ሁሉም እንቅልፍ ላይ ያለ ሌሊት 5 ሰዓት ተኩል አካባቢውን ያናወጠ ሰማይና ምድር የተገናኘ የሚያስመስል ድምፅ ተሰማ። አንድ ቦታ ላይ ሳይሆን መሬቱን እየገማመሰ ሰማዩን እያፈራረሰ የሚቀላቅላቸው የሚመስል ከአንድ አቅጣጫ ወደ ሌላ አቅጣጫ የሚጓዝ ድምፅ ነው። ቤት ውስጥ የነበርነው ፎቁ የፈረሰብን መሰለን። ከእንቅልፋችን ባነን በድንጋጤ ስንነሳ ከፍተኛ መሸበር፣ እርስ በርስ መገጫጨት፣ መደናበር ነበር። የምንገባበት፣ የምንደበቅበት፣ የምንሸሸግበት ያጣን ከሞት ጋር ፊት ለፊት የተጋፈጥን ያክል ነበር ትርምሱ። በድንጋጤ ከአልጋው የወደቀ፣ ከፎቅ የዘለለ፣ በመስኮት የወጣ ብዙ ነው። ስላልሰማነው እንጂ ለሕዝቡ ማንቂያ ሊሆን እንደሚችል የተገመተ በደረቀው ሌሊት በድጋሜ የቤተ ክርስቲያን ደወል ተደውሏል። ሊተኮስ ነው የሚል ማስጠንቀቂያ ደወል። ከብዙ ጭንቀት በኋላ ያሸበረን ድምፅ ስላለፈ ምንነቱን ሳናውቀው ተመልሰን ተኝተን ጭንቀት የበዛበት ሌሊት አነጋን። በቀጣዩ ቀን ሮብ ህዳር 18 ሲኖትራክ፣ አይሱዙና አይቪኮ ከተነሳቢው ገብቶ ግቢውን ሞላው። የምን መኪና ነው? እንኳን ያ ሁሉ መኪና መጥቶ አንድ መኪና ስትወጣና ስትገባም ምንድናት? ምን ልታደርግ መጥታ ነው? ምንስ ይዛ መጥታ ይሆን እያልን እንነጋገራለን። 10 ሰዓት አካባቢ ዕቃችሁን ይዛችሁ ውጡ ተባለ። ሁሉም ሰው ያለውን ዕቃ ይዞ ወጣ። ማን ነው ውጡ ያለው? ወዴት ነው የምንወጣው? ምን አይነት ዕቃ ነው ይዘን የምንወጣው? የሚታወቅ ነገር የለም። አንዱ ከተናገረ ሁሉም ወሬውን እያስተጋባ መንጋጋት ነው። ለፍተሻ እንደሚሆን አሰብን። 20ኛ ክፍለ ጦር ብቻ ተባለ። ሌሎች ክፍለ ጦሮች ተመለሱ። 20ኞቹ በሙሉ ስንወጣ የ20ኛ ክፍለ ጦር አንደኛ፣ ሁለተኛ፣ ሶስተኛ ብርጌድ ብቻ ይውጣ ተባለ። እስታፎች የተጠረነፈ ዕቃችንን ይዘን ተመለስን። ከመዓት ፍተሻ በኋላ መኪና ላይ ሊወጡ ሲዘጋጁ ሬንጀራችሁን ካላወለቃችሁ አትሄዱም ተባለ። ወዴት ነው የሚሄዱት ግን አይታወቅም። ሰራዊቱ ሬንጀር አናወልቅም፣ ለእናንተ ከምንሰጥ እናቃጥለዋለን ብሎ አሻፈረኝ ሲል ጭቅጭቅ ተፈጠረ።
ሰዎቹ ሬንጀሩን መቀበል ቢፈልጉም ሰራዊቱ አንገቴ ይበጠሳል እንጂ ሬንጀሬን አውልቄ አልሰጣችሁም በማለቱ ምንም ማድረግ አልቻሉም። እንዲያውም ፈርተዋል። አንደኛው ሰውዬ ይሄ ወታደር ትንሽ ከቆየ ይበላናል፣ ቶሎ ማስወጣት አለብን ብሎ ፍራቻውን ሲናገር ሰምተነዋል። ከብዙ ተኩስ ቀረሽ ጭቅጭቅና ፉከራ በኋላ ይዛችሁ መውጣት አትችሉም፣ እሺ አቃጥሉ ተባለ። ወደ መኪና ሊወጣ የተዘጋጀው ሰራዊት ሬንጀሩን እያወለቀ ማቃጠል ጀመረ። ግማሹ ያክል ሰራዊት ያለችውን አንድዬ ሬንጀር ብቻ ናት። የሚቀይረው ልብስ የለውም። የሚደርበው ፎጣ ወይም አንሶላ የለውም። የነበረው መሳሪያውና ሬንጀሩ ብቻ ነበሩ። መሳሪያውን ወስደዋል። የቀረችውን በቃል ኪዳን የለበሳትን አንድዬ ሬንጀሩን ለጁንታው አሳልፌ አልሰጥም በማለት ከሁለት መጥፎ ነገሮች የተሻለውን መጥፎ መርጦ ሊያቃጥል እርቃኑን ተጋለጠ። ሰብአዊነት የማያውቁ ከሃዲዎች ራቁቱን አስቀሩት። ብዙዎቹ ሬንጀራቸውን አውልቀው ወደ እሳቱ እየወረወሩ እርቃናቸውን ወደ መኪና ወጡ። በእርቃን ገላቸው ላይ ከንዴት፣ ከመደፈር፣ ከመጠቃት የመነጨው እንባቸው ይፈስ ነበር። ሁኔታቸው በአካባቢው የነበረውን ሁሉ አስለቅሷል። ለእይታ የሚዘገንን፣ ለማሰብ የሚቀፍ፣ ለሕሊና የሚከብድ፣ ለመናገር የሚደብር፣ ታሪክ ይቅር የማይለው ሲለበስ እንኳን በስርዓት በቃል ኪዳን የለበሰውን ሬንጀሩን አስወልቀው ጀግናውን ወታደር እርቃኑን በማድረግ ለእኛ ወታደሮች ቀርቶ ትንሽ ስለ ውትድርናና ወታደር ለሚያውቅ ሰውም ሆነ ለማንኛውም ሰው ለማድረግ ቀርቶ ለማሰብ የሚዘገንን የአርዮሳዊነት ስራ ሰሩ። በግቢው ያለው ሁሉም ሰራዊት ሬንጀሩን አውጥቶ እሳት ላይ ማገደው። ግቢው እሳት በእሳት ሆነ። የደረቀው ሳርና እንጨት ተያያዘ። ፖሊስና ሚሊሻዎቹ በግቢው እየዞሩ እባካችሁ አታቃጥሉ፣ የመብራት ገመድ ከያዘ ሁላችንም እናልቃለን፣ አብይ አዲ መብራት ነበረ እያሉ ሲለፈልፉ ቢለፈልፉ ቢያስፈራሩ ቢለምኑ ሰራዊቱ ከማቃጠል ሊመለስ አልቻለም። የደረቀው ሳር ስለተያያዘ እሳቱን ማንም ሊያቆመው አልቻለም። ሰራዊቱ ደግሞ የሚቃጠል ነገር እየፈለገ ወደ እሳቱ ይጨምራል። በመጨረሻ ተኩስ ከፈቱ። ግቢው በእሳት ጢጢጢጢጢጢ የሚል ድምፅ፣ በእሳቱ ከፍተኛ ብርሃን ማቃጠሉን አቁሙ በማለት በሚተኮሰው ጥይት ድምፅ፣ ከጥይቱ ለመትረፍ በሚሯሯጠው ሰራዊት ሁካታና ጩኸት መካከለኛ ጦርነት መሰለ። በተኩሱ ቁጥራቸው ያልታወቀ ጓዶቻችን ሞቱ። ማቃጠሉን ግን ሊያስቆሙት አልቻሉም። ሌሊቱን ሙሉ ሰራዊቱ የሚቃጠል ነገር እየፈለገ ሲያቃጥል ግቢውን በእሳቱ በርቶ አድሮ ነጋ። ፍራሽ ይዞ መውጣት እንደማይችል የተነገረው ሰራዊት ከሬንጀሩ ጋር ፍራሹን ሲያቃጥልና ቀዳዶ ሲጥል ያየ አንዱ የኮሌጁ አመራር ባለባበሱና በበርጩ አመራር መሰለኝ፣ ለምን ፍራሽ ታቃጥላላችሁ? ለምን ትቀዳላችሁ? የመንግስት ሀብት ነው። ሰው ቢጠቀምበት ምን ችግር አለው? ሬንጀሩን ደስ ላይላችሁ ስለሚችል እንድታቃጥሉት ተፈቀደላችሁ። በግድ ላቃጠል ነው እኮ ነው። ፍራሹን ግን ለምን ታቃጥሉታላችሁ? እያለ በምሬት ይናገራል። ሰራዊቱ ግን አልሰማውም። ያገኘውን ሁሉ ወደ እሳቱ ይከታል። ሶስት አራት ሆነን ሰውየውን ተጠጋነው። ማቃጠሉ ስህተት ይሆናል፣ ግን ለምንድን ነው ይህንን እንዳናወጣ ተከለከልነው? ጠየቅነው። ይዛችሁ ብትወጡ ምን ችግር የለውም፣ መከልከል ተፈልጎም አይደለም። ነገር ግን ይዛችሁ ብትወጡም መጣላችሁ አይቀርም። በረሃው እስከምትጥሉት እዚህ ትታችሁት ብትሄዱ አይሻልም? በረሃው ስለምን እንጥለዋለን? አንዱ ጠየቀ። ዓላማችን ስለ ቀጣይ ጉዟችን ጥቂትም ቢሆን መረጃ ማግኘት ነው። መሸከም አትችሉም፣ ትጥሉታላችሁ። ጓዶች ዕቃ አታብዙ፣ መሸከም የምትችሉትን ብቻ ያዙ። ከዚህ በላይ መናገር አልችልም። እኛ ከዚህ በላይ ማወቅ ብንፈልግም ሊነግረን እንደማይችል ስላወቅን ከዚህ በላይ አልጠየቅነውም። በረሃ፣ የእግር ጉዞ፣ ሸክም እንደሚጠብቀን ፍንጭ ያገኘን ማለት አይደለም። ግን ምን አይነት በረሃ? ወዴት? ለምንስ? እርስ በርሳችን ብዙ ብንጠያየቅም የሚመልስልን አላገኘንም። የሬንጀር ፍቅር። ወደ ቤት ገብተን ዕቃችንን ማሰናዳት ጀመር። ዕቃ መቀነስ አለብን። በጣም የሰለቸኝ ነገር ቢኖር ውጡ ግቡ ሲባል ያንን ከባባድ ሻንጣ መጎተቱ ነው። በአንድ ጊዜ ስለማልሸከመው ሁለት ሶስት መመላለስ አለብኝ። ሁሉም የየራሱን ስለሚይዝ ማንም ሌላውን አያግዘውም። አንዳንዴ በጓዳቸውን የመጡ ጓዶች ሲያጋጥሙን ያግዙናል። ሆኖም ከኛ ክፍል 20ኛ ክፍለ ጦር ስታፍ ሁላችንም ዕቃ ስላለን የሚያግዝ መፈለግ ቅዠት ነው። ዕቃዬ ተቀንሶ ተቀንሶ አንድ ትልቅና ሁለት የጀርባ ሻንጣዎች እንዲሁም ቦርሳዬ ቀርተዋል። ይህም በጣም መቀነስ አለበት። ቦርሳዬ እስከ መጨረሻ የማትቀነስ የመጀመሪያዋ ዕቃዬ ናት። ትልቁን ሻንጣ ከፈትኩ። አብዛኛው መጽሐፍ ሲሆን ከላይ ልብስ አለበት። እዚህ ውስጥ ገና ያልተለበሰ እሽግ ሬንጀር ከነፊልድ ጃኬቱ ነበረ። ተጣጥፎ የተቀመጠ ሱፍ አገኘው። እሱን ብቻ አስቀረውና ሌላውን ልብስ እሽጉን ሬንጀር ጨምሬ በቤታችን ጀርባ ከሚቃጠሉ ላይ በመስኮት እየወረወርኩ ከእሳቱ ጨመርኩት። ሬንጀሬን ሳቃጥል የተሰማኝ ስሜት በቃል መግለጽ ይከብዳል። በዚህ ወቅት እሞት ይሆን እኖር ይሆን ከሚለው የሰውነትና የሕይወት ጥያቄና ጭንቀት በላይ የወታደርነቴ ፍጻሜ መበላሸት አንገበገበኝ። ሬንጀሬን ወደ እሳቱ ስወረውር የወታደርነት ስሜቴ ሙሉ በሙሉ ተጠርጎ ከውስጤ የወጣ መሰለኝ። የማከብረውና የምወደው ወታደርነቴ በእንዲህ አይነት ውርደት መጠናቀቁ እጅግ አበሳጨኝ። 10 ዓመት ሙሉ ሀገሬን ብዬ በበረሃው የተመንከራተቴ ጸጸት እንደ እግር እሳት ገረፈኝ። ሀገሬን አገልግዬ በክብር እወጣለሁ ብዬ ቆየሁ እንጂ መጨረሻ እንደዚህ መሆኑን ባውቅማ እስካሁን መቼ መከላከያ ቆይ ነበር። ተመችቶኝ ሳይሆን የቆየው ሀገር ከምቾት በላይ እንደሆነች ስለማውቅ ነው። መርጬው ሳይሆን ምርጫ ውስጥ የማያገባ ልዩ ነገር ስለሆነ ነው። ተገድጄ ሳይሆን ግዴታዬ ስለሆነ ነው። እጠቀማለሁ ብዬ ሳይሆን እጠቅማለሁ ብዬ ነው። ይከፈለኛል ብዬ ሳይሆን እሰጣለሁ ብዬ ነው። እለውጣለሁ ብዬ ሳይሆን እለውጣለሁ ብዬ ነው። እኖራለሁ ብዬ ሳይሆን አኖራለሁ ብዬ ነው ወታደር የሆንኩት። ጸጸት ያቃጥላል እንጂ አያቀዘቅዝም። በነበረኝ ስቃይ ላይ የጸጸት ጅራፍ ግርፋት አሳመመኝ። ሀገር ውለታዋን በረሃ ላይ በመበተን ልትከፍለኝ ለዚህ ነው የታገልኩት ብዬ ያለፈውን የውትድርና ዘመኔን አምርሬ ረገምኩት። ከትልቁ ሻንጣዬ መጽሐፎች ብቻ ቀሩ። አንደኛው በጀርባ የሚታዘል ሻንጣዬን ከፈትኩት። አብዛኛው መጽሐፍ ነው። ቅያሪ ልብሶቼም አሉ። ልብሶቹን ወደ እሳቱ ወረወርኩ። ሌላውን የጀርባ ሻንጣ ከፈትኩ። ሙሉ መጽሐፍ ነው። ከዚህ ምንም ነገር አላቃጠልኩም። ይሄ ምንድን ነው? አለ ቴዲ መጽሐፍ ብቻ የያዘውን የጀርባ ሻንጣ እየነካ። መጽሐፍ። እሺ፣ ይህኛውስ? ሌላኛውን የጀርባ ሻንጣ ነካ። መጽሐፍ። አውጣና አቃጥለዋ። መጽሐፎቼ ሊቃጠሉ? ትንሽ ቆጣ ሳልል አልቀርም። አይ የለም፣ ተሸክመኸው ትሄዳለህ። ትቀልዳለህ እንዴ? ባዶ እጅህንም ከማትወጣው በረሃ ሊጥሉ ተዘጋጅተው ጭራሽ ይህን ሁሉ መጽሐፍ ይዤ እሄዳለሁ ትላለህ እንዴ? ከዚህ የሚወስዱን በመኪና ነው አይደለ? በመኪና እስከምንሄድበት ድረስ አንድም መጽሐፍ አልጥልም፣ አላቃጥልም። በእግር ጉዞ ከጀመርን ያኔ እንወስናለን። እስከዚያው ግን በመኪና ለሚሄድ ነገር ምን ችግር አለው? ቢይዘውስ? ንግግር ያልተዋጠለትም። ለማግባባት ሞከረ። እስኪ ና መጽሐፎችን እንያቸው አለኝና በሻንጣዎች የነበሩትን እያንዳንዱ መጽሐፍ ማየት ጀመር። አንዱን መጽሐፍ ያነሳና አሁን ይህ መጽሐፍ ምን ያደርግልሃል? አንብበዋል። ከፈለግከው አንተ አትሙት እንጂ ትገዛዋለህ። አንስቶ በመስኮት ወደ እሳቱ ይወረውራል። ሌላኛውን ያነሳል፣ ወደ እሳቱ ይወረውራል። ሌላኛውን ያነሳና ርዕሱን ብቻ አንብቦ ለመወርወር ሲሞክር በእናትህ ቴዲ በጣም የምወደው መጽሐፍ ነው፣ አታቃጥለው፣ አስቀረዋለሁ። እሱ ብዙ መጽሐፍ አቃጥሎብኝ ሌላ ለማቃጠል በመስኮት የሚወረውረው ሲበዛ እኔ አታቃጥለው እያልኩ መለመኔም በዛና ጭቅጭቅ ነገር ፈጠርን። እንካ ልብሴን በሙሉ አቃጥለው። አብረውኝ የኖሩ መጽሐፎቼ ግን እስከቻልኩ ድረስ አብረውኝ ይቆዩ። ያስቀረሁት አንድ ቅያሬ ልብስ ሰጠሁት። ለነገሩ እኔ ምን አገባኝ አለና የራሱን ዕቃ ወደ ማቃጠል ሄደ። ከሻንጣ ውጪ ብርድ ልብስና አንሶላ ነበር። በመስኮት ወደ እሳቱ ጣልኩት። ሱፉን አንስቼ ልጥለው ስል እሱን እኔ ይዘዋለሁ እንዳታቃጥለው አለና ቴዲ ተንደርድሮ እጄን ያዝ አደረገኝ። እሱ ንብረቱን አቃጥሎ ጨርሶ ያለውን የትምህርት ማስረጃ እና አንድ ሙሉ ልብስ የያዘች ትንሽዬ ሻንጣ ነች። በትልቅ ፌስታል የተቋጠረ ነገር አየሁ። ይሄ ምንድን ነው አልኩት። ሬንጀር። ምን ልታደርገው ነው በፌስታል ያደረግከው? ልደብቀው ነዋ። አንተ ልጅ ፍተሻውን እያየኸው ነው አይደል እንዴ? እንኳን ይሄን ያክል ፌስታል ደብቀህ ልታሳልፍ ሞባይላችንን መወሰዱ አይቀርም። በል አቃጥለው። ሬንጀርንማ አላቃጥልም። አንተ ልጅ በራስህ ላይ ችግር ማብዛት ትፈልጋለህ እንዴ? ሲፈትሹ ሬንጀሩን ካገኙብህ ሌላ ጣጣ ያመጡብናል። ሌላም ዕቃ ይዘዋል ስለሚሉ ፍተሻውን ያጠነክሯል። እስካሁን ያቆየነው ታሪካችንን የመጻፍንበትን የሞባይል ይወስዱብናል። ከባሰ ደግሞ ክፉ ነገር ሊያደርጉብንም ይችላሉ። ይዤው አልሄድም እኮ። እና ምን ልታደርገው ነው? በቃ ሬንጀር እንዲቃጠልብኝ አልፈልግም። መደበቂያ ቦታ ፈልጌ ደብቀዋለሁ። ሬንጀሩን ጨክኖ ሊያቃጥለው እንዳልፈለገ ተረዳው። ለጊዜው ያሰብኩት የሚወደውን ሬንጀር ከቤት ጠርጎ እንደወጣ ቆሻሻ አይኑ እያየ እንዲቃጠልበት አለመፈለጉ ውስጤን አተረማመሰው። ዓመት ያልሞላው የትግል ዘመን ያለው ቴዲ ለሬንጀሩ ይህን ያክል ክብርና ፍቅር እንዳለው ሳይ የእኔ ማቃጠል ስህተት መስሎ ተሰማኝና ራሴን ወቀስኩ።
ቴዲ ትንሽ እንደበለጠኝም ተሰማኝ። ቆይቼ ሳስበው ግን አለመቃጠሉ ሌላ ችግር አለው። የእኔ ማቃጠልም ስህተት ሳይሆን ትክክል ነው። ትክክል በመሆኔ የወቀስኩት ራሴን ይቅርታ ጠየቅኩት። ግን ከስህተት በላይ ምን ሊጨመር ነው ትክክል የሚሆነው? ትክክል ምን ሲቀነስበት ነው ስህተት የሚሆነው? ቴዲ ሰራዊቱ ሬንጀሩን የሚያቃጥል እኮ ለሌላ ዓላማ እንዳይጠቀሙበት ስለፈለገ እንጂ ማንም ማቃጠል ፈልጎ አይደለም። እንዳየኸው እያለቀሰ ሬንጀሩን እሳቱ ውስጥ የሚጨምር ወታደር አለ። ሁሉም ሬንጀሩን ይወዳል። አየህ፣ ሬንጀር አይቃጠል ማለት ጥሩ ነው። ግን ይህ ሬንጀር ለክፉ ነገር ስለሚጠቀሙበት ማንም አያገኘውም። ምርጥ ቦታ ነው የምደብቀው። አቃጥለው አልኩ፣ አቃጥለው፣ አቃጥለው። እንግዲህ አላቃጥልም። አንስቼ በመስኮት ወደ እሳቱ ልወረውረው የነበረውን በፌስታል ያለ ሬንጀር ከእጄ ላይ ነጠቀኝ። ማንም አያገኘውም አልኩ አይደል? ፌስታሉን ይዞ ወጣ። አለማቃጠሉ ደስ ቢለኝም ጁንታው አግኝቶት ምን አይነት ግፍ ይሰራበት ይሆን አልኩና አሰብኩ። እንዳይገኝ መጸለያ ፋታም ቀልብም ባላገኝም ምኞቴን ተመኘው። የት እንደደበቀው እንጃ። ስገምት ኮርኒስ ውስጥ ነው። ከደቂቃዎች በኋላ አቧራ በአቧራ ሆኖ መጣ። ደጉ ሰው ዕድሜ ስንቱን ያሳያል ይላል የአገሬ ሰው። ያቺ 3 ሳምንትም ዕድሜ ሆና ብዙ ጓዶቻችን ሞት ነጠቀን። ብዙ ጓዶቻችን ክፉኛ ቆስለው ሕክምና ሳያገኙ በየጫካውና ሜዳው ደማቸውን እያዝረከረኩ የስቃይ ቀንና ሌሊት አሳለፉ። ብዙ ጓዶቻችን የት እንደገቡ ሳይታወቅ የውሃ ሽታ ሆነው ቀሩ። ይኸው እኛ በሕይወት እዚህ ደረስንና ከሞቱት ከፍ ካሉት ዝቅ ብለን ይህን ሁሉ እናያለን። የጁንታው ደጋፊ የሆነው ሲቪል ሕዝብ በሰራዊቱ ላይ የጭካኔን ጫፍ የሚያሳይ ግፍ ያለ ርኅራኄ ፈጽሟል። በድምፅ አልባ መሳሪያ ሰራዊቱን እየደበደቡ፣ እየወጉ፣ እያረዱ፣ እየፈለጡና እየቀጠቀጡ ገድለዋል። የሞቱ ጓዶችን አስከሬን አስፋልት ላይ በማውጣት አስከሬኑን እየዞሩ ፎቶ እየተነሱ ከበሮ እየመቱ ጨፍረውበታል። ከሞቱ ጓዶች አስከሬን ላይ ሞባይል፣ ብር፣ ሀብል፣ ሰዓት፣ ቀለበትና ልብስ ሳይቀር ዘርፈው አስከሬኑን ራቁቱን አስፋልት ላይ እጅና እግሩን የፍጥኝ አስረው ጥለዋል። የጁንታው ታጣቂ ሰራዊቱ ላይ ተኩስ ከፍቶ በውጊያ በርካታ የሰራዊት አባላትን ከመግደሉ ባለፈ በየትኛውም ጦርነት የማይደረገውን ሰራዊቱ እጅ ከሰጠ በኋላ በብሔር እየለየ ገድሏል። እጅ የሰጠውን ሰራዊት በማሰለፍ በጅምላ ረሽኗል። በገመድ እያሰረ ወደ ጥልቅ ገደል ወርውሯል። በካምፕ ይኖሩ የነበሩ ሲቪል የሰራዊቱ መጋቢዎች የሰራዊቱ ሚስቶችና ልጆችን በከባድ መሳሪያ በመደብደብ ገድሏል። እኛን ክደው የሄዱ የትግራይ ተወላጆች ግን ከሕሊና በላይ የሆነ ክህደታቸውን ሳያንስ ራት አብረው በበሉበት ሌሊት ተቆጥሮ በማያልቅ በደል በሰራዊቱ ላይ በማድረስ የክህደትን ጫፍ አሳይተውናል። በታንክና ብረት ለበስ የቆሰሉ ጓዶችን ጨፍልቀዋል። በመኪና አስከሬንና ቁስለኛን ጨፍልቀዋል። በሲኖትራክ በርካታ ጓዶችን አስፋልት ላይ አውጥተው ደፍጥጠው ገለዋል። ከነኚህ የሰው አውሬዎች ጋር አብረው የሚኖሩ በአስተሳሰባቸው ግን እጅግ የራቁ የክፉዎቹ ፍጹም ተቃራኒ ደጋግ ሰዎችን በዚያው የትግራይ ምድር ያየነው በዚችው 3 ሳምንት ውስጥ ነው። ብዙዎቹ የሰራዊቱን ጥቃት ለማውገዝ ወደ አደባባይ ወጥተው ተገድለዋል። ደጋግ እናቶች ሰራዊቱ ላይ የሚደርሰው ዘግናኝ ጥቃት ዘግንኗቸውና አሳዝኗቸው ደረታቸውን እየደቁ መንታ መንታ አንብተዋል። ጀግናው የኢትዮጵያ ልጅ የኢትዮጵያን መለዮ ለብሶ በተራ ሰዎች አልባሌ ቦታ ሲወድቅ ነጠላቸውን ዘቅዝቀው ሙሾ ወርደዋል። እጃቸውን እያውለበለቡና ጡታቸውን ይዘው በሰራዊቱ ላይ የጨከኑ የሰው አውሬዎችን ለምነዋል፣ ረግመዋል። ርግማናቸው ይድረስ አቦ። ረሃብና ውሃ ጥም በርትቶበት የተዝለፈለፈውን ወታደር ሲያዩ እንጀራ ቆርሰው አጉርሰዋል። ውሃ ጠልቀው አጠጥተዋል። በዘር እየተለዩ ሊገደሉ የሚፈልጉ ወታደሮችን በየቤታቸው ደብቀው ከሞት አትርፈዋል። የሰራዊቱ ሕመም አሟቸዋል። እናቶች አልቅሰዋል። ቄሶች አልቅሰዋል። ሕፃናት አልቅሰዋል። ዓርብ ዕለት ሰራዊቱን ከኮሌጁ ሲያስወጡት መኪና ሲያመጡና ሬንጀር አውልቅ ሲሉ አንድ ትልቅ ሰው በግምት የኮሌጁ ዲን ሳይሆን አይቀርም ብለውኛል። ለተወሰኑ ጓዶች ሬንጀር አውልቁ ይሏቸዋል፣ እምቢ በሏቸው። የሚያስገድዷችሁ ከሆነ እናቃጥላለን በሉ እንጂ አውልቃችሁ እንዳትሰጧቸው። ባለሙያ በማለትም ስም እየጠሩ ያስቀሯችኋል። እንዳትቀሩ ስም ቀይሩ፣ ወይም ባላችሁበት ሁሉ እየተደበቃችሁ ለፉ። በረሃ ሲጥሏችሁም ተከዜ ላይ ተጠንቅቃችሁ ለፉ። በአንድ ላይ ተጓዙ፣ እንዳትነጣጠሉ ብሎ ነግሮናል ብለው ያነጋገርኳቸው ጓዶች ነግረውኛል። እንደዚህ አይነት ሰዎች ደግ የሚል ቃል ይገልጻቸው ይሆን?
እኔና ቴዲ ካየናቸው ደግ ሰዎች መካከል አንዱን መረጥኩ። በ18 አርብ ማታ ዕቃችንን አዘገጃጅተንና አቃጥለን ከጨረስን በኋላ አታቃጥሉ እያሉ የሚተኩሱት ጥይት ጋብ ስላለ ወደ ውጭ ወጥተን የሚቃጠለውን ሬንጀርና ልብስ ውስጣችን አብሮ እየተቃጠለና እያረረ ቆመን እናያለን። ወዲያው ሐሙስ ሌሊት ሰምተነው ምንነቱን ያላወቅነው ድምፅ ከምድር ተፈንቅሎ የወጣ ይመስል የቆምንበትን መሬት አራደው። መሬቱ የተገማመሰ፣ የተሸራረፈ፣ የተንኮታኮተ፣ የተሰነጣጠቀ መሰለን። ከድምፁ ጋር ፊት ለፊታችን ከኋላው እሳት እየተፋ የሚምዘገዘግ ረዥም ነበልባል አየን። የሚሳኤል ሮኬት ነው። በተከታታይ ሁለት ሮኬት ተወነጨፈ። ዓይኔንና ጆሮዬን ማመን አልቻልኩም። ሮኬቱ ጥቁሩን ሰማይ እየሰነጠቀ ሲሄድ ሲታይ ከዚያ ነፍስን ከስጋ የሚለያይ ድምፁ ጋር ተደምሮ ሕይወት የምታከትምበት የዓለማት ፍጽምና ያስመስለዋል። ሚሳኤል ሲተኮስ ያየሁት በቴሌቪዥን ነው። በዚህ የመካከለኛ ርቀት ሚሳኤል ይህን ያክል ምድር ከተናወጠ አህጉር አቋራጭ ሚሳኤል ምን አይነት ድምፅ ሊኖረው ይሆን? ያ ሚሳኤል ፈንድቶ ሳይሆን በድምፁ ብቻ ሰዎችን ከገጸ ምድር የሚያጠፋ መሆን አለበት። በእርግጠኝነት እነኚህ አይነት የጦር መሳሪያዎች ፈንድተው ከሚያደርሱት ጉዳት በላይ ድምፃቸው ከባድ ጉዳት ያደርሳል። ከአካል ጉዳትና ከስነ ልቦና ጉዳት የትኛው ይበልጣል? ድምፅ ይህን ያክል የህይወት ይረብሻል። እንዲህ አይነት ድምፅ ሰምቼ ባላውቅም እኛስ ወታደሮች ነን። ለሲቪሉ ህዝብ አዘንኩ፣ ለሕፃናት አዘንኩ። ይሄ ሮኬት ፈንድቶ የተወሰነ ጉዳት ያስከትል ይሆን? በድምፁ ግን ህልቆ መሳፍርት ጉዳት ትቶ ያልፋል። ምናልባት ዘመናትን የሚሻገር ጉዳት። ከዛሬ ብዙ ዓመት በኋላ ይህንን ድምፅ የሰሙ የአካባቢ ሰዎች ምን ያወሩ ይሆን? ስንት ጊዜ ስፈልግህ ነበር አላገኝህ አልኩ። ደህና ነህ? አንድ በእኛ ዕድሜ የሚገኝ ብስራት የሚባል ፖሊስ ቴዲን አቅፎ ተጠመጠመበት። ቴዲ ለሰላምታው ምላሽ አልሰጠውም። እንዲያውም አንገቱ ላይ የተጠመጠመውን የፖሊሱን እጅ መንጭቆ እንደ መገፍተር አደረገውና ለምንድን ነው የምትፈልገኝ አለው። በዚያ ጭንቅ ጊዜ እና ስቃይ የበዛበት ቦታ ፖሊሱ ከክፉ ነገር በስተቀር ለምን ሊፈልገው ይችላል? ቴዲ ከዚህ ውጭ ምን ሊያስብ ይችላል? የቴዲን ፊት መቀያየርና ኮምጨጭ ያለ ንግግር የሰማው ብስራት በተራው ድንግጥ አለ። አይ ላገኝ ፈልጌ ነበረ አጥቼ። በትንሹ የሚችለው አማርኛው ሲደነግጥ አልገጣጠምለት አለ። በዚያ ላይ እኛ ስለከበብነው ላብ በላብ ሆነ። ና እስኪ ወደዚህ አለና የቴዲን እጅ ጎተት ጎትቶ ከተሰበሰበው መሃል አውጥቶ ለብቻው ወሰደው። ተከተልኳቸው። ችግር አለ? እንደ ቴዲ ባይሆንም ተኮሳትሬ ፖሊሱን ጠየቅኩት። አይደለም እኮ እሱን ባለፈው የፈተሽኩት እኔ ነኝ። ወደ ቴዲ እየጠቆመ በጣም አሳዝኖኝ ነበር። አንዳንድ የሚቸግረው ነገር ካለ ብዬ ልጠይቀው ስፈልገው ነበር። እኔ ላይ የነበረው አይኑን ወደ ቴዲ አዞረና ብር እንደሚቸግር ስለማውቅ ልሰጥህ ነው። የተዘበራረቀ ስሜት ተሰማኝ። የምን ብር? ለምን? ከብር ልስጥህ ጀርባ ምንድን ነው ፍላጎቱ? ውስጤን ጠየቀ። ቴዲ ግን ስቆት የማያውቀውን ሳቅ ሳቀበት። የፖሊሱ ፊት አሳዘነኝ። ኧረ አይቸግረኝም አመሰግናለሁ አለው ቴዲ እያሾፈ። ሱሪው ኪስ የገባው የፖሊሱ እጅ የ100 ብር ኖት ይዞ ወጣ። ብሩን ቴዲ እጅ ላይ ለማድረግ ሲጥር ቀለል ያለ ግብ ግብ ፈጠሩ። አልተቀበለውም። ምሽቱም ሙሉ ፖሊሱ ከኛ አልተለየም። ምን እናድርግ ተገደን ነው። እየተሰቃያችሁ ሳይ ታሳዝኑኛላችሁ። መከላከያ ለእኛ ብዙ ነገር አድርጎልናል፣ ግን እነሱ እንድንዋጋችሁ አደረጉን። እምባ ቀረሽ ሐዘን ፊቱን አጨራመሰው። ወሬው እየጨመረ ሲሄድ የልቡን እውነት ተረድተን አብረን ተላቀስን። በሚቀጥለው ቀን ቅዳሜም ብስራት ከኛው ሳይለየን አብሮ ነው አለ። ከኮሌጁ ልንወጣ መኪኖች ሲመጡ ሲያይ የሚወስዷችሁ በረሃ ሊጥሏችሁ ነው። በረሃው አደገኛ ስለሆነ በሕይወት ለመትረፍ ከባድ ነው። ይቅርታ አድርጉልኝና ቤተሰቦቼ እዚህ አካባቢ ገጠር ናቸው። ይሄ ቀን ማለፉ አይቀርም። እስከሚያልፍ ገጠር ቤተሰቦቼ ጋር ልደብቃችሁ፣ ምንም ችግር አይደርስባችሁም። ሰላም ሲሆን ወደ ሀገራችሁ ትሄዳላችሁ። አይዟችሁ፣ ቤተሰቦቼ ጥሩ ሰዎች ናቸው። እንሂድ ከኔ ጋር በአጥሩ ደብቄ አስወጣችኋለሁ ሲለን የብስራት ቀናነት ሆዳችንን አንቦጫቦጨው። ፊቱ ላይ ከምናየው ስሜቱ በሱ ላይ እምነት ቢኖረንም ጥያቄውን መቀበል ከበደን። ከብዙሃኑ ታፋኝ ጋር ሆነን የሚደርስብንን ሁሉ መቀበልን መረጥን። ለመልካም አስተሳሰቡ አመስግነነው ስልክ ተቀያይረን ከመቃጠል የተረፉ አንዳንድ ዕቃዎቻችንን ለማስታወሻ ሰጥተነው አንዳችን ለአንዳችን መልካም ምኞት ተመኝተን ተቃቅፈን ተለያየን።